ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ ዓለም አቀፍ ፋኖ ሚዲያ ቤተሰቦች አድማጭ ተመልካቾቻችን እንደያላችሁበት አገር ሰዓት አቆጣጠር ሰላምታችን ይድረሳችሁ። የዓለም አቀፍ ፋኖ ሚዲያ የዕለቱ መዋዕለ ፋኖ ዜና ጥንቅር ወደ እናንተ አይንና ጆሮ የሚደርስበት ሰዓት ላይ እንገኛለን። ወንዳለ ቢክስ መረጃዎቹን እያደረስኳችሁ ቆይታ እናደርጋለን። ዋና ዋናዎቹን በቅድሚያ እናስታውሳችሁ። የአማራ ፋኖ በጎጃም በዘመቻ ሰማዕታት ሶስተኛ ቀን ውሎ ባደረጋቸው ብርቱ ተጋድሎዎች በርካታ ድል መቀዳጀቱን አስታወቀ። በጃዊ መተከል አራተኛ ክፍለ ጦር የሰርጎ ገብ ጥቃት በመፈጸም ድል አስመዝግቧል። ሌሎቹንም ጨምረን በዝርዝር እናስቃኛችኋለን። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒልክ እዝ ስር በሚገኙ የአውደ ግንባር ቀጠናዎች ላይ ፋሽስቱ አገዛዝ ኃይል የገበሬውን ያደገ ማሽላ ሰብል ለጥቃት ያጋልጠኛል በሚል እያጨደ ስለማውደሙ ተሰምቷል። ራያ አካባቢ ገበሬውን በመሰብሰብ ወይ ፋኖ ሲመጣ ጥቆማ ስጡን ወይ ማሽላውን ቆርጣችሁ ጣሉ በሚል አስገዳጅ ሁኔታ ውስጥ በማስገባት አንዳንድ ቦታዎች ላይም ራሱ መከላከያ ማጭድ ይዞ በመሰለፍ በተግባር ሰብሉን እያወደመ ይገኛል ነው የተባለው። እናስቃኛችኋለን። የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ እዝ የሜጀር ጀነራል ውባንተ አባተ ክፍለ ጦር ጉና ክፍለ ጦርና የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር በቀጠናው እያደረጉ በሚገኙ ትንቅንቅ በትላንትናው ዕለትና በዛሬ የአውደ ግንባር ውሎች ከፍተኛ ድል መቀዳጀታቸው ተሰምቷል። በድጋሜ ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እነዚህንና ሌሎች አበይት የግንባር መረጃዎችን በዝርዝር እየነገርናችሁ ቆይታ እናደርጋለን። እናንተም እስከ ፍጻሜው ድረስ አብራችሁን በመቆየት ዝርዝር ሁነቱን እንድታደምጡ በአክብሮት ጋብዘናችኋል። ከቀዳሚው የጎጃም ግንባር መረጃ እንጀምራለን። የአማራ ፋኖ በጎጃም ባወጀው የዘመቻ ሰማዕታት ሶስተኛ ቀን ውሎ በተለያዩ ቀጠናዎች ባደረጋቸው አውደ ግንባሮች ከፍተኛ ድል መቀዳጀቱን አስታወቀም። የጃዊ መተከል አራተኛ ክፍለ ጦር የሰርጎ ገብ ጥቃት በመፈጸም በርካታ ድሎችን ተቀዳጅቷል። በጉሬላ ውጊያ በተጠኑ የአረመኔው ሰራዊት አመራር ላይ እርምጃ መውሰድ አንዱና ትልቁ ስልት ሲሆን በዚህ መሰረት ጃዊ መተከል አራተኛ ክፍለ ጦር በዛሬው ዕለት ወደ ጠላት ሰፈር ሰርገው በመግባት በጠላት ላይ ጥቃት አድርሰዋል። የጃዊ መተከል አራተኛ ክፍለ ጦር የአባይ መተከል ብርጌድ አባል የሆነ አንድ ፋኖ ወደ ፓይ ወረዳ መንደር 34 ቀበሌ ሰርጎ በመግባት የሚያምረው የሚባልን አንድ ባንዳ ካድሬ ስራ አስኪያጅ ግንባሩን በመምታት ታሪክ መስራት ችሏል ነው የተባለው። አዲስ አለማየሁ ሰባተኛ ክፍለ ጦር አብራጀት ብርጌድ የላምጀጅ ከተማ በመግባት ጠላትን በመምታት መሳሪያ መማረክ ችሏል። ተፈራ ዳምጤ ሁለተኛ ክፍለ ጦር ሬሽን ለማቀበል የተንቀሳቀሰ የጠላት ኃይል ላይም ደፈጣ በመጣል ያሰበውን ሳያሳካ እንዲመለስ ማድረግ ተችሏል። የአረመኔው ሰራዊት እየደረሰበት ባለው ምት በመደናበሩ እየከዳ ፋኖን የሚቀላቀለው ቁጥር ከፍተኛ ነው። በዛሬው ዕለትም ከተለያዩ የብርሃኑ ጁላ ካምፕ በመክዳት ስምንተኛ ክፍለ ጦርና ደጋ ዳሞት ብርጌድን ስለመቀላቀላቸውም ለማወቅ የተቻለው መረጃ ያሳያል። በአካባቢዎቹ እየተደረጉ የሚገኙ ትንቅንቆች ዛሬም ቀጥለው እየዋሉ ሲሆን ወደ አማራ ክልል የገባ ሁሉ መጨረሻው ሞት ይሆናል ሲል ነው መረጃውን እያደረሱ የሚገኘው። የአሸባሪው አብይ አህመድ ኃይል አሁንም ከአዲስ አበባ ቃሊቲ ከ150 በላይ ታታባስ መከላከያን በመጫን ወደ አማራ ክልል ለማስገባት ጥረት እያደረገ መሆኑ የደረሰው መረጃ የሚያመላክት ሲሆን በሁሉም ክልሎች የምትገኙ ኢትዮጵያን ልጆቻቸው ወደ መከላከያ ተቋም እንዳይገቡ የገቡትም እጃቸውን ለፋኖ በመስጠት ሕይወታቸውን እንዲያተርፉና አማራ ክልል የገቡ ልጆቻቸውን የት እንደገቡ መጠየቅ አለባችሁ ሲል ነው የአማራ ፋኖ በጎጃም የጊዮን ብርጌድ የህዝብ ግንኙነት ክፍል ያደረሰው መረጃ የሚያሳየው። የገባው የጠላት ኃይል መውጫ የለውም፣ እንደያመጣጡ የሚስተናገድ ይሆናል። አሁንም ወደ አማራ ክልል ስምሪት ለመውሰድ ያሰባችሁ ካላችሁ ጥንቃቄ የተሞላበት እርምጃ እንድትወስዱ ሲል ነው ማሳሰቢያውን ይዞ የወጣው። በሌላ መረጃ የአማራ ፋኖ በጎጃም የራስ ቢትወደድ መንገሻ አቲከም ክፍለ ጦርም የአረንዛው ዳሞት ብርጌድ በማንኩሳ ቀጠና አባሰም ዘጓይ ቀበሌ በእጅጋ በፍኖተ ሰላም ጠላት ላይ ከፍተኛ ኪሳራ ሲያደርሱ ውሏል። በትላንትናው ዕለት በተለያዩ አቅጣጫ የገቡ ተርቦቹ በተለይም በጠዋቱ በፍኖተ ሰላም የገባው ኃይል በፍርን መሽጎ የነበረውን ኃይል ብትንትኑን በማስወጣት ወደ ከተማ ያስገቡት ሲሆን ቁጥሩ ያልታወቀ ሙትና ቁስለኛም ታቅፎ ወጥቷል። በዚህም ከፍኖተ ሰላም ሆስፒታል የገባውን መከላከያ የሆኑትን ብቻ በመምረጥ አውጥቶ ወደ ቀረር ሲወስድ የሚልሻ ቁስለኞችን ትቶ ስለመሄዱ በትላንትናው የአውደ ግንባር ውሎ የተፈጸመ ሁነት ነው። በጅጋ ቦረቦር የገባው የጠላት ኃይልም አይቀጡ ቅጣት የተቀጣ ሲሆን ቁስለኛና ሙቱን ይዞ ሄዷል። በማንኩሳ ቀጠና የሚገኘው ኃይል ደግሞ ወደ አባ ስም ዘጓይ ማለትም የዞኑ የመከላከያ ዋና ካምፕ 500 ሜትር ርቀት በሚገኝ ልዩ ስሙ ጉምቢ መድኃኔዓለም ላይ የጠላትን ኃይል እጅ በእጅ የገጠሙ ሲሆን 15 ሙት እንዲሁም ቁጥሩ ያልታወቀ ቁስለኛን አስታቅፈው ውሏል። በዚህ አውደ ውጊያም በአካባቢው የሚገኝ ሻይ ቤት ተቀምጠው ሲጠጡ የነበሩ ሶስት የስርዓቱ ጠባቂ መከላከያም ወደ ላይ ተሸኝተዋል ነው የተባለው። ከዚህ ጋር ተያይዞ ውጊያ አበላሽታቸዋል በማለት አገዛዙ እስካሁን የረሸናቸው የሚሊሻና የመከላከያ አድማ ብተና አባላት 15 አካባቢ መድረሳቸውንም መረጃው ደርሶኛል ሲል የአረንዛው ዳሞት ብርጌድ የህዝብ ግንኙነት ኃላፊ ፍስሐ ድራው በትላንትናው የመረጃ ሰዓት ማድረሱ ይታወሳል። በዛሬው ዕለትም በበርካታ ቀጠናዎች ከፍተኛ አውደ ውጊያ ሲደረግ የዋለ ሲሆን በተለያዩ ቀጠናዎች ደግሞ ከፍተኛ ወታደራዊ ፍጥጫ ይሎባቸው ያሉ ናቸው። ከዚህ ጎን ለጎን ግን ከአገዛዙ ከየአህዳቸው እየወጡ ፋኖን የሚቀላቀሉት ቁጥራቸው በርከት ያለ ሲሆን የአድማ ብተናና የሚሊሻ አባላት ግን እየደረሰባቸው ያለውን አሻጥር ተከትሎና በየግንባሮቹ ከፊት በማሰለፍ የፋኖ ጥይት ማብረጃ እያደረጓቸው መሆኑንና ወደኋላ ለማፈግፈግ ሲሞክሩም በመከላከያ ተኳሾች እየተገደሉ መሆኑን ተከትሎ ይህን የአገዛዙ ሴራ የተረዱት ከየአህዳቸው እየወጡ ወደ ፋኖ መቀላቀላቸው ነው የተሰማው። በዚሁ የጎጃም የተለያዩ አውደ ግንባሮች የሚገኙ ውጤቶችን እየተከታተልን ወደ እናንተ ወደ አድማጭ ተመልካቾቻችን የምናደርስ ይሆናል። በነገው ዕለትም የዘመቻ ሰማዕታት አራተኛ ቀን ተጠናክሮ እንደሚቀጥል ለማወቅ ተችሏል። ወደ ሌላኛው መረጃችን ተሸጋግረናል። ውድ አድማጭ ተመልካቾቻችን፣ የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና ምኒልክ ዕዝ የፋሽስቱ አገዛዝ የገበሬውን ያደገ የማሽላ ሰብል ለጥቃት ያጋልጠኛል በሚል እያጨደ ስለማውደሙ ተሰምቷል። ራያ አካባቢ ገበሬውን በመሰብሰብ ወይ ፋኖ ሲመጣ ጥቆማ ስጡን ወይ ማሽላውን ቆርጣቸው ጣሉ በሚል አስገዳጅ ሁኔታ ውስጥ በማስገባት አንዳንድ ቦታዎች ላይ ራሱ መከላከያ ማጭድ ይዞ በመሰለፍ በተግባር እያጨደው ይገኛል። የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና ምኒልክ ዕዝ አምስቱም ኮሮች ከግንባር ቀደሙ ፋኖ በተጨማሪ ደጀን የአባት አርበኛ ጦር በብርጌድ በማደራጀት የሰው ኃይላቸውን የሚመጥን የተኩስ አቁም እንዲኖራቸው በማድረግ ለመደበኛ ውጊያ ጭምር ዝግጁ እያደረገ ይገኛል ነው የተባለው። አባት አርበኛ ጦር በህልውና ትግሉ ባለፉት 2 ዓመታት በብዙ ዘርፎች ታላቅ ተጋድሎ እያደረገ እንዳለም ታውቋል። ፋሽስቱ አገዛዝ በፋኖ ስም ክብ ማህተምና ቲተር በማዘጋጀት ከህብረተሰቡ ገንዘብ እየሰበሰበ እንደሆነ ደርሰንበታል። አገዛዙ ከሁሉም የህብረተሰብ ክፍል በተለይ ከባለ ሀብቶችና በተለያየ ዘርፍ ከተሰማሩ ነጋዴዎች ሐሰተኛ ማህተም በማዘጋጀት በፋኖ ስም ገንዘብ እየሰበሰበ እንደሆነ ስለምናውቅ በተለይ አዲስ ዓመትን ምክንያት በማድረግ በድብቅ ነገር ግን ሙሉ ወሎ ቤተ አማራ ራያ አላማጣን ጨምሮ በስፋት እንቅስቃሴ እያደረገ እንደሆነ ለማወቅ ተችሏል ነው ያለው። ስለሆነም ህዝባችን በአካባቢዎቹ ከሚታወቁ የፋኖ አመራሮች በተጨባጭ ግንኙነት እስካላደረጋችሁ ድረስ ምንም አይነት ገንዘብ እንዳትሰጡ እያልን በተጨማሪም ከብልጽግናው ቡድን ወጥመድ ስለሚያስገባና ደህንነታቸውንም አደጋ ላይ ስለሚጥል ተገቢውን ጥንቃቄ እንድታደርጉ ስንል መልእክታችንን እናስተላልፋለን ያለው የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒልክ እዝ የህዝብ ግንኙነት ክፍል ነው። በእነዚህና በተለያዩ መረጃዎች ዙሪያ ተጨማሪ መረጃውን ሊያካፍለን የአማራ ፋኖ ምስራቅ አማራ ቀጠና የምኒልክ እዝ የህዝብ ግንኙነት መምሪያ ኃላፊ ሆነው አርበኛ አበበ ፈንታው መረጃ አድርሶናል። ተከታትለን እንመለስ።
ሰላም ሰላም፣ አርበኛ አበበ ፈንታው ነኝ ከአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ። ፋሽስታዊ አገዛዙ አንድ በጣም አደገኛ ስራ እየሰራ ነው በትግላችን። እሱም ከዚህ ከአዲስ ዓመት ጋር በተያያዘና አጠቃላይ ከትግሉም ጋር በተያያዘ በፋኖ ስም ክብ ማህተምና ቲተር ጭምር በማስቀረጽ ወደ ማህበረሰቡ በድብቅ በተለይ የሚታወቁ ትላልቅ ነጋዴዎች፣ በተለያየ ንግድ ስራ የተሰማሩ አጠቃላይ ነጋዴዎችም ላይ ጭምር እና ሀብት አላቸው ተብሎ ወደሚታሰቡ ግለሰቦችም ጭምር አጠቃላይ በሁሉም የህብረተሰብ ክፍል ማለት ነው በፋኖ ስም ማህተም ቲተር በማዘጋጀት ከእንዲህ ከእንዲህ ክፍለ ጦር ነው እንዲህ እንዲህ ለስልጠና የሚያስፈልግ እና ሌሎችም ምክንያቶችን በመደርደር በተለይ ደግሞ ከመጪው አዲስ ዓመት ከ2018 ዓመተ ምህረት ማለት ነው ከዛ ጋር ተያይዞ አዲሱን ዓመት ለመቀበል በሚል በድብቅ ደብዳቤዎችን እያዘጋጀ በፋኖ ስም ገንዘብ ለመሰብሰብ አንዳንድ ግለሰቦችም የሰበሰበበት ሁኔታ አለ። የአቢሲኒያ ባንክና ሌሎች የባንክ አካውንቶችንም ጭምር በማዘጋጀት ለግለሰቦች በመስጠት የተሰጣቸውን ደብዳቤ በፍጹም ለሌላ ሰው አሳልፈው እንዳይሰጡ መረጃ ይወጣብናል የሚል ስጋት ስላለን በሚል ሁሉም በሚስጥር ይዞ ገንዘብ እንዲረዳ በሚል ከህብረተሰቡ አንደኛ ገንዘብ የመሰብሰብ፣ ሁለተኛ ደግሞ በጥፋት ወጥመድ ውስጥ ግለሰቦችን በተለይ ባለሀብቶችን የማስገባት ስራ እየሰራ ነው። ከፍተኛ እንቅስቃሴ እያደረገ ነው። አጠቃላይ ቤተ አማራ ላይ ይህንን ስራ እየሰራ ነው። በሁሉም ክፍለ ጦርና ኮሮች ስም እንደዚህ አይነት ስራዎችን በድብቅ እየሰራ የደረስንበት ሁኔታ አለ። በተለይ ደግሞ በሰፊው ራያ አላማጣ ከተማና በዙሪያው ይህንን ስራ በስፋት እየሰራ ያለበት እንደሆነ በማስረጃ በሚሰጣቸው ደብዳቤዎችና አካውንት ቁጥሮች፣ የባንክ አካውንት ቁጥሮችና አጠቃላይ የባንኩንም ስሙንም ጭምር ያወቅንበት ያረጋገጥንበት ሁኔታ አለ። ከዚህ ጋር ተያይዞ ህዝባችን በሁለት መንገድ፣ አንደኛ ገንዘቡን ለዚህ ለወንበዴ ስርዓት እንዳይሰጥ፣ ሁለተኛ ደግሞ ገንዘቡንም ሰጥቶ በአጠቃላይ በፋሽስቱ አገዛዝ በብልጽግና ወጥመድ ውስጥ በመግባት የደህንነት ስጋታቸውም አደጋ ላይ የሚወድቅበትን ሁኔታ በማስገባት እስካሁን የሄደባቸውን ርቀት ውጤት ባለማምጣቱ አሁንም ደግሞ ሌላ ወጥመድ የቀረውን ባለሀብት ከፋኖ ጋር ይሰራል ተብሎ በውድም ይሁን በግድ ፋኖን ይደግፋሉ የሚላቸውን ለመለየትና አለኝ የሚለው የመጨረሻ መንገዱን እየተጠቀመ እንደሆነ በተጨባጭ ያረጋገጥንበት ሁኔታ ስላለ ህዝባችን አጠቃላይ በሁሉም የንግድ ስራ የተሰማራ፣ ከንግድ ስራም ውጭ ገበሬውም ሁሉም በአቅሙ ፋኖን መደገፍ የሚፈልግ በሙሉ በአካባቢያችሁ ያሉ የፋኖ አመራሮችን የስልክም ይሁን ሌሎች ተጨባጭ ግንኙነቶችን ካላረጋገጣችሁ በስተቀር ምንም አይነት ድጋፍ በዚህ መንገድ የሚመጣ ጥያቄን እንዳታስተናግዱ፣ ምንም አይነት ድጋፍ እንዳታደርጉ የሚል መልእክት አለን። በዚህ መንገድ ከአገዛዙ ወጥመድ መዳን ይቻላል። ገንዘባችሁንም ዘር ማጥፋት ለሚፈጽምባችሁ ለፋሽስቱ የብልጽግና አገዛዝ እንዳትሰጡም ያደርጋል። ከምንም በላይ ደግሞ ደህንነታችሁን አደጋ ላይ የሚጥል እንደሆነ በማወቅ ከፍተኛ ጥንቃቄ እንድታደርጉ ስንል መልእክታችንን እናስተላልፋለን። አመሰግናለሁ።
ወደ ሌላኛው መረጃ ተመልሰናል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና በላይ እዝ የሜጀር ጀነራል ውባንተ አባተ ክፍለ ጦር በተለያዩ ቀጠናዎች ባደረጋቸው አውደ ውጊያዎች ድል አስመዝግቧል። የጉና ክፍለ ጦር የአገዛዙን ዙፋን አስቀጣይ ሰራዊት ከረፋዱ 4 ሰዓት ተኩል ጀምሮ በትላንትናው ዕለት መነሻውን ከአንዳ ቤቷ አውለሽ ከተማ አድርጎ የተለመደውን የጥፋት ድግስ ተሸክሞ ወደ ጃራ ገዶ ሲያጓጉዝ የነበረ የጠላት ኃይል አዳማ ቂርቆስ ወይም ረቡዕ ገበያ ሲደርስ የአንዳ ቤት ብርጌድ የፋኖ አባላት መብረቃዊ ጥቃት በመፈጸም ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ አድርሰውበት የጥፋት ዓላማውን ሳያሳካ ወደ መጣበት አንዳ ቤት ከተማ እንዲመለስ አስገድደውታል። በተመሳሳይ በኮሩ ስር የሚንቀሳቀሰው ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር የአገዛዙ አራዊት ሰራዊት በስቴ አርብ ገበያ ከተማ መካከል ከምትገኘው ከግንዳ ጠመም ከተማ ላይ በሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር መብረቃዊ እርምጃ ተወስዶበታል። በዚህ የተጠና ጥቃት ከዙ 23 እስከ ስናይፐር ተኳሾች እርምጃ ተወስዶባቸዋል። በዚህ ሰዓትም በአገዛዙ ሰራዊት ከፍተኛ የሆነ መረበሽ ተፈጥሯል። በተመሳሳይ ከግንዳ ጠመም በቅርብ ርቀት ካለችው ልጫ ከተማ በተወሰደው የተጠና ቀዶ ጥገና ኦፕሬሽን ከተማ እንዲለቅ ተገደዋል። በጠላት ላይም ከፍተኛ የሆነ ቁሳዊና ሰብአዊ ኪሳራ ደርሷል። ነሐሴ 19 ቀን 2017 ዓ.ም የአገዛዙ ሰራዊት መንፈሳዊ አገልግሎት በመስጠት ላይ የነበሩ አምስት ካህናትን ከአንድ ደብር አፍኖ ወስዷል። ካህናቱ በአገዛዙ ታፍነው መወሰዳቸውን ተከትሎ የልጫ ገብርኤል ቤተክርስቲያን መንፈሳዊ አገልግሎት ሙሉ በሙሉ መቋረጡንም የአማራ ፋኖ ብሔራዊ ኃይል የበላይ ዘለቀ እዝ የህዝብ ግንኙነት ክፍል ያደረሰው መረጃ ያሳያል። ውድ አድማጭ ተመልካቾቻችን፣ የአማራ ፋኖ ብሔራዊ ኃይል በሶስቱም ግንባር ቀጠናዎች እያደረጋቸው የሚገኙ የአውደ ግንባር ውሎችና አጠቃላይ መረጃዎችን በተመለከተ የአማራ ፋኖ ብሔራዊ ኃይል የደቡብ አማራ ቀጠና አሳምነው ጽጌ እዝ የህዝብ ግንኙነት መምሪያ የሆነው አርበኛ አብደላ እንድሪስ በቀጥታ የስልክ መስመር ተገኝቶ መረጃዎችን ያጋራናል። ተከታትለን እንመለስ።
ሰላም ጤና ይስጥልኝ። የዛሬ ነሐሴ 1 2017 ዓ.ም ን የአፋብኃ መረጃዎች ይዤ ቀርቤያለሁ። የዛሬው ዕለት እንግዲህ የጠላት ኃይል ላይ የአማራ ፋኖ ብሔራዊ ኃይል ከፍተኛ ተጋድሎ ሲያደርግ የዋለ ሲሆን የመጀመሪያው የሚይዘው የአፋብኃ ሰሜን አማራ ቀጠና በላይ እዝ ሲሆን መነሻውን አንዳቤት ወይም ወለሽ ከተማ በማድረግ ወደ ጃራ ገራዶ ወደሚባል ቦታ ሲንቀሳቀስ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ጉና ክፍለ ጦር አዳማ ቂርቆስ ወይም ረቡዕ ገበያ አካባቢ ላይ ከፍተኛ የሆነ ምት በመምታት በከፍተኛ ጉዳት ስለደረሰበት ከፍተኛ ጭንቅ ውስጥ ሆኖ ሰብአዊና ቁሳዊ ኪሳራ በማስተናገድ የተወሰነ መንፈራገጥ ካደረገ በኋላ በከፍተኛ ኪሳራ ወደ መጣበት እንዲመለስ የተደረገበት ሁኔታ አለ። ሁለተኛው የሚይዘው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ ነው። እዚሁ በተመሳሳይ ማለቴ ነው። ይህም ኃይል እንግዲህ በእንቅስቃሴ በሚያደርግበት በስቴና አርብ ገበያ መካከል በምትገኝ ጠመምት ከተማ ላይ በሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ከፍተኛ ጉዳት ደርሶበታል ማለት ነው። በእነዚህ ሁለት ቦታዎች በዛሬው ዕለት ጠላት በከፍተኛ ደረጃ የተመታ ሲሆን በወገን በኩልም ይሄ ነው የማይባል ጉዳት የደረሰ እና እንዲሁም የጠላት ኃይል ሰብአዊና ቁሳዊ ኪሳራውን አስተናግዶ ወደመጣበት የተመለሰበት ሁኔታ ነው ያለው። ከዚህ በተያያዘ በእለቱ ወይም በዛሬው ዕለት ማለት ነው በነበረው ትንቅንቅ የተገኘም ድል አለ። በነበረው ውጊያ እንግዲህ በተለይም በሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ዙ 23 ተኳሽና እንዲሁም የስናይፐር ተኳሹን ጨምሮ የተደመሰሱበት ሁኔታ ነው ያለው ማለት ነው። በዛም በግንዳ ጠመም ቅርብ ርቀት ላይ የምትገኝ ልጬ ከተማን ከአገዛዙ ነፃ በማድረግ በወገን ቁጥጥር ስር እንድትውል ተደርጓል ማለት ነው። ሁለተኛው የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ሜጀር ጀነራል ውባንተ አባተ ለወራት ያሰለጠናቸውን በርካታ የሰራዊት አባላት ማስመረቁን ለማወቅ ተችሏል ማለት ነው። እንግዲህ አፋብሃ በተለይም በዚህ ክረምት ወቅት እየተዋደቀም ድልም እያደረገ እየተዋጋም በርካታ የሰራዊት አባላት በሶስቱም ቀጠና እያስመረቀ እንዳለ ለማወቅ ተችሏል ማለት ነው። በሌላ መንገድ አገዛዙ በዚህ ሁሉ በፋኖ ምት ከፍተኛ ጉዳት እየደረሰበት ስለሆነ ይህንን ኪሳራውን ያካክስልኛል በማለት በተለይም በአፋብሃ አሳምነው ኮር በሚንቀሳቀስበት አፋብሃ ምስራቅ አማራ ቀጠና በሚንቀሳቀስበት አካባቢ የአርሶ አደርና የተለያዩ ሰብሎችን እያቃጠለ እያጠፋ እንደሚገኝ ለማረጋገጥ የተቻለበት ሁኔታ ነው ያለው። እያስገደደ ጭምር ፋኖን ትደብቃላችሁ፣ ለፋኖ መረጃ ሰጣላችሁ በሚል የአርሶ አደሩን ሰብል እርስ በራሳቸው እንዲያጠፉ እሱም የራሱን መከላከያ ብሎ የሚጠራውን ኃይል ጭምር በማሰማራት የአርሶ አደሩን ሰብል እያጠፋ እንደሆነ ለመገንዘብ ተችሏል። በተመሳሳይ አገዛዙ አደገኛ ብሎ ቀርጾ የመጣው ነገር ምንድን ነው? የፋኖን ቲተር እና የተለያዩ ደረሰኞች በማዘጋጀት በሁሉም ቀጠና በተለይም በአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝና እንዲሁም የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና በሚንቀሳቀስባቸው የፋኖ ደረሰኝ ነው ለፋኖ ነው በሚል ገንዘብ እያጭበረበረና እየሰበሰበ እንደሆነ ለማወቅ ችለናል። በተለይም በራያና አካባቢው አሁን ባለው መረጃ አገዛዙ በቀጥታ ቲተር በማስቀረጽ የበዓሉን ታሳቢ በማድረግ ለበዓል መዋያ በሚል በከፍተኛ ደረጃ የገንዘብ ስብሰባ ላይ እንደተጠመደ ለማወቅ እና ለማረጋገጥ ተችሏል። ይህንንም እንግዲህ በእዙ አማካኝነት ማሳሰቢያ ተሰጥቷል። ሙሉ ሁነቱን በተመለከተም አርበኛ አበበ ፈንታው የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ዋና ህዝብ ግንኙነት መምሪያ ኃላፊ ጠቅለል ያለ ሙሉ ዝርዝሩን የተቀረጸ የድምፅ ቅጂ ከዚህ ቀጥዬ እንደማያይዝ ታሳቢ እንዲደረግ ነው። በሌላ መንገድ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ ከሰሞኑ ተጋድሎም እያደረገ በተለይም የህዝባዊ መሰረቱን ለማጠንከር ሲል በተለያዩ ቦታዎች እንቅስቃሴ እያደረገና የህዝብ ለህዝብ የህዝብ አመራር ግንኙነት፣ የህዝብ ሰራዊት ግንኙነት እንዲሁም አጠቃላይ ባሉ በትግሉ ዙሪያ በዋና መሪው ኢንጂነር ደሳለኝ ጭምር ተሳትፎበት በሁሉም ቦታ እንቅስቃሴ እያደረጉ እንደሆነ ለማወቅ ተችሏል። በሌላ መንገድ ቅድም ከገለጽኩት ጋር በሚያያዝ በተለይም የእኛ ኃይል በሚንቀሳቀስበት በደብረ ብርሃን ከተማና አካባቢው ከፍተኛ የሆነ የንጹሐንን የማገት ስራ ላይ ተጠምዶ እንዳለ ማወቅ ተችሏል። በዚህም በርካታ ንጹሐንን ጭምር እያፈነ እየገደለ ገንዘብ እየዘረፉ በጠራራ ፀሐይ እንዳሉ ለማወቅ ተችሏል። ይህን የሚያደርጉት ከብሔራዊ መረጃና ደህንነት ጭምር የተሳሰረ የአገዛዙ መከላከያ ሰራዊት በሚሊሻና አድማ ብተና ለዚህ ዓላማ ፋኖ የለም ፋኖ ይድረስላችሁ ወይም ደግሞ ከፋኖ ጋርና የማህበረሰቡን ግንኙነት ለመቁረጥ ለመበጠስ ሲል እንዲህ አይነት ግፍ እየፈጸመ እንደሆነ ለማወቅ ተችለናል። ይህንንም እንግዲህ በተለያዩ የመገናኛ ዘዴዎች ይሄ ነገር እንዲቆም ለማሳሰብ ሞክረናል። በዚህ አጋጣሚ ማህበረሰቡም የራሱን ጥንቃቄ እንዲያደርግ ለማሳሰብ እወዳለሁ። አመሰግናለሁ።
ውድ ዓለም አቀፍ ፋኖ ሚዲያ አድማጭ ተመልካቾቻችን፣ በመረጃ ቴሌቪዥን በኩል ወደ እናንተ እየደረሰ የሚገኘው የዕለቱ መዋለ ፋኖ ዜና ጥንቅር እንደዚሁም በዩቲዩብ ቻናላችን የሚለቀቀው ዝግጅት በዚሁ ተጠናቋል። ለዛሬ የነበረ መረጃ ይህን ይመስል ነበር። በነገ መረጃ ሰዓታችን ዳግም እስከምንገናኝ ድረስ እጅግ አድርገን እናመሰግናለን። ወንዳለ ቢክስ ነበርኩኝ። መልካም ጊዜ ይሁንላችሁ።